አቶ ሜላት እንግዲህ ማለት ነው እህቴና እኔ ተራርቀን አንራራቅም፣ እንገናኛለን። ይብላኝ ለእናንተ እንታረቃለን። ይብላኝ ለእናንተ እህቴ ነች፣ ስጋዬ ነች፣ የትም አትሄድም። ምንም ቢሆን ምንም ቢሆን እንታረቃለን። ግን ደግሞ ለእናንተ እኔ ለሰደባችሁኝ ይብላኝ ለእናንተ ብላለች ማለት ነው። ችግር የለውም እና እኛ እናንተ ታረቁ እንጂ ማለት ነው። እናንተ ሰላም አውርዱ እንጂ ስለ እናንተ እኛም ከየት እናውቃችኋለን? ሩታንም አንቺንም ከየትም አናውቅም። ስለዚህ ማንኛውም ሰው ይሁን ማንኛውም ፍቅር ስትጀምር እኮ ሩታን ብትወጃት እኮ ይወዱሻል። ስለዚህ ደግሞ ከእህትሽ ጋር እንድትስማሚ እንድትዋደጅ ነበር የሚፈልጉት እነሱ ማለት ነው። ደግሞ አንቺ እንድትዋደጅ ወይም ደግሞ አትፈልጊም አይደለ? ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩኝ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ፣ አስተያየት comment አስቀምጡልኝ። እናማላችኋለሁ። ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ ማለት ነው። እንግዲህ እዚህ ጋር ሜላት ማለት ነው እንግዲህ ለ commentator ኦች መልስ ሰጥታለች ማለት ነው። በነገራችን ላይ እኛ እንገናኛለን፣ የትም ቢሆን የትም ቢሆን እንገናኛለን፣ ይብላኝ ለእናንተ ብላለች ማለት ነው። ሜላትዬ እውነት ለመናገር ከአንቺ ባንበልጥም እኛ ከእህትሽ ባንበልጥም ከቤተሰብ ባንበልጥም ማለት ነው መወለድ ቋንቋ ነው። ከሩቅ ዘመድ የቅርብ ጎረቤት የሚባል አባባል አለ። በአሁኑ ሰዓት ማንኛውም ሰው ይሁን ማንኛውም ሰው ይሁን ከስጋ ዘመዱ ጋር ከሚኖርና ከባዳ ጋር ከሚኖር ማንኛውን ይመርጣል? ባዳ ጋር ቢኖር ይመርጣል። ገብቷችኋል? ስለዚህ ደግሞ አብዛኛው ሰው ደግሞ አሁን ያለንበት ሰዓት ያለንበት ዘመን የዚህ አማራጭና የዚህ አስተሳሰብ ነው ያለው ማለት ነው። ስለዚህ አንቺ ደግሞ እህትሽን በደህና ነገር መተሽ እንደዚህ ነው እንደዚህ ነው እንደዚህ ነው አላልሽም ነበረ። ያው እንግዲህ አስጠፋት፣ አስጨለላት፣ አማች አይሰደብም ነውር ነው፣ የእህትሽ ባል ነው ብላችሁ ብላችሁ መገናኘታችሁ አይቀርም። እነሱ ግን እግዚአብሔር ይመስገን አንድም ነገር አልተናገሩም። ምንም ነገር ያወሩትም ነገር የላቸው። ግን ደግሞ አንቺ ስለ እነሱ መጥፎ ቃል ስለሱ መጥፎ ቃል ተናግረሻል ማለት ነው። እንግዲህ አብርሽ ይህንን ነገር የሚይዝብሽ አይነት ከሆነ ጥሩ አይደለም። ለማንኛውም ሰው ይሁን ለማንኛውም ሰው አጋልጠሽ መስጠት የለብሽም ነበር። ይህን ነገር በውስጥ ብታደርጉት በውስጥ ቢሆን ኑሮ እሰየው። እና ደግሞ አብረሽ እንድትሰሪ ስላልፈለጉ እንደዚህ እንደዚህ ስላደረግሻቸው ምናምን ምናምን እሱን የራሳችሁ ገበያ ነው። ስለዚህ ደግሞ አሁን አንቺ እነሱ መገናኘታችሁ እናንተን ለእናንተ ይብላኝላችሁ እንጂ እኔ ከእህቴ ጋር አገናኛለሁ ብላለች ማለት ነው። ተገናኝ፣ ምን ችግር አለው? እኛስ ምን ከአንቺ ጋራ ምን ያገናኘናል? ምንም አያገናኘንም አይደለም። እንኳን አይደለም ቀርቶ ከአንቺ ጋራ እኛ ያለን ሌላ ሀገር፣ አንቺ ያለሽ ሌላ ሀገር፣ ነገ ዋይፋይን ቢጠፋ የማንገናኝ ሰዎች ነን። ግን ደግሞ በሰዓቱ ለትክክለኛ ሰው ፈራጅ ወይም ደግሞ ለምትወዱ ሰው መተገንና መቆም ስላለ ብቻ ነው ማለት ነው። እና እኛ አንቺ ከወደድሻት አንቺ ካስቀረባችኋት የምትወዷት እንድትወዷት ወይም ደግሞ ምክር ያክል ነው የተሰጠሽ እንጂ የዚህን ያክል እንኳን የሚያስነካር፣ ምክንያቱም ስለሚወዷት ነው ልጆቹ፣ አትፍረጅባቸው። እና አጥባ ታጥባችሁ ተሰጥታችኋል ማለት ነው። እንግዲህ እያንዳንዳችሁ ማለት ነው ከኔ ጀምሮ ችግር የለውም ቻሉት እንኳን ይሄንን የመዳኑ ስድብና ቁጣ እንኳን ችላችኋል ማለት ነው። ስለዚህ መቻል ነው። ከዛ ሲቀጥል ደግሞ ማለት ነው ወደ ሁለተኛው ሲሄድላችሁ መልካምን እንግዲህ አንቺን ጉድሽን እዘረዝረዋለሁኝ፣ አንቺ ጉደኛ፣ ብዙ ጉድ አለብሽ፣ ብዙ ጉድ አወጣለሁ፣ ብዙ ነገር አወጣለሁኝ ብላለች ማለት ነው። እንስማው በቃ ምን ችግር አለው? እንግዲህ ያችሁ እዚህ ጋር መጀመሪያ አንቺ ከማውራትሽ በፊት መጀመሪያ የሆነ ነገር ከማረግሽ በፊት ፊትሽን መልክሽን አስተካክሊ ምናምን ብላለች። በነገራችን ላይ በመልክ ወይም ደግሞ በሁሉ ነገር በእንትን ባመጡ እንትን ነው በአካል ባትመጡ የተመረጠ ነው። ማንኛውም ሰው የእግዚአብሔር ፍጡር ነው አደለ? ስለዚህ ደግሞ እንደዚህ ማለት የለብሽም። ራሱን ችሎ የሆነ ስድብ አለ፣ ራሱን ችሎ የሆነ እንትን አለ። ግን ደግሞ እግዚአብሔር በሰራው ስራ ባትመጪ እንትን አስገጥሚለት እንትን አስገጥሚለት ባቲ የተመረጠ ነው እንደኔ ደራሴ ማለት ነው። እንግዲህ በአጠቃላይ ሜላት እንግዲህ አብርሽና ሩታ ይቅርታ ይጠይቁ፣ ይንጠና ይቅርታ ይጠይቁ። እኔ ይቅርታ እንዲጠይቁ ነው የምፈልገው፣ ሌላ ነገር አልፈለግኩም ምን ያለችው ማለት ነው። እንደሱ መጀመሪያ መናገር መጀመሪያ ማውራት ነበረብሽ። ይሄ ነገር ሁሉም ሰው ያግዝሽ ነበረ ማለት ነው። ለማንኛውም እንግዲህ ዙራችሁ ዙራችሁ እህትና ማማቾች አንድ ትሆናላችሁ። እኛም ደግሞ ዩቲዩበሮችም አብዛኛው ሰዓት ለእይታቸው ነው ብለሻል። አዎ ለእይታቸው ነው እውነት ለመናገር አብዛኛውም ደግሞ የሚወዳትም አለ። ትክክል የሚሆን ትክክል የማይሆን የሚያገናኝን ነገር የለም። እኔ እንደራሴ ማለት ነው። እናንተስ